ግብፅ ናይል የምትለውን በአባይ ለማስቀየር ለፓርላማ ቀረበ። በትናንትናው ዕለት በጉጉት ሲጠበቅ የነበረው የኢትዮጵያ ታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በድል ተጠናቋል። ይህንን ተከትሎ በርካታ ምሁራን፣ ባለስልጣናት ደስታቸውን እየገለጹ ይገኛሉ። ደስታቸውን ለውጭ ሀገር ሚዲያዎች ከገለጹት ምሁራን መካከል የተወሰኑት ግለሰቦች የዓለም መገናኛ ብዙሃን አባይን ናይል እያሉ መጥራታቸው ተገቢ ባለመሆኑ በዓለም አቀፍ ደረጃ ናይል የሚለውን ቃል አባይ በሚል ቃል እንዲቀየር አጥብቀን እንሰራለን በማለት ሐሳባቸውን ገልጸዋል። ግብፅ ናይል እያለች የምትጠራውን አባይን ለማስቀየርም ለፓርላማ አቅርበናል ብለዋል ምሁራኑ። ለመሆኑ የሕዝብ ተወካዮች ምክር ቤት ይህን በሚመለከት ምን አለ? እንዴትስ ማስቀየር ይቻላል? ግብፅስ ምን ትላለች? ይህን ጥብቅ መረጃ ከመሰናዷችን የምናገኘው ይሆናል። በተጨማሪም የምሁራኑ ስብስብ አባይን በሚመለከት ወደፊት ምን መስራት እንደፈለጉና ስላቋቋሙት የአባይ ጉዳይ ተቋም የሚሉን ነገሮችም አሉ። ይህ ተቋም ተጠናክሮ ከመንግስት ጋር ከሰራ የግብፅን ፕሮፓጋንዳ ለመመከት ዝግጁ እንደሆነ እየተነገረለት ይገኛል። ይህን ዝርዝር መረጃ ወደ እናንተ ከማድረሳችን በፊት ግን የአፍሪካ ህብረት ኮሚሽን እንዲሁም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ስለ ግድቡ ሙሌት ምን እንዳሉ ከውጭ ሚዲያዎች ያገኘነውን አጭር መረጃ ወደ እናንተ እናደርሳለን። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት የመጀመሪያው ዙር የውሃ ሙሌት መጠናቀቁን ያረጋገጠው የአፍሪካ ህብረት ቢሮ የተባለው ስብስብ አባል ሀገራት መሪዎች በሶስቱ ሀገራት ውዝግብ ላይ ትላንት በርቀት በቪዲዮ ሲወያዩ ከዋሉ በኋላ ነበር። የጀርመኑ ዜና አገልግሎት ዲፒኤ የኢትዮጵያ ጠቅላይ ሚኒስትር ቢሮ መግለጫን ጠቅሶ እንደዘገበው በውይይቱ የኢትዮጵያ፣ የሱዳንና የግብፅ መሪዎች ከፍተኛ የጋራ መግባባት ላይ ደርሰዋል። የዜና አገልግሎቱ እንደጠቀሰው የጋራ መግባባቱ ለአጠቃላይ ስምምነት መንገድ የሚጠርግ ነው። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ እንደዘገበው ደግሞ የግብፅ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ሶስቱ ሀገራት ስለ አባይ ውሃ አጠቃቀም አጠቃላይ ስምምነት ለመድረስ የሚያደርጉትን ድርድር ለመቀጠል ተስማምተዋል። የአፍሪካ ህብረት ኮሚሽን ፕሬዝዳንት ሙሳ ፋኪ መህመትም ኢትዮጵያ፣ ግብፅና ሱዳን ሁሉንም ወገኖች ከሚያረካ ስምምነት ላይ መድረስ ፍጹም አስፈላጊ ነው ብለዋል። የዓለም ሕዝብና ግብፅ ናይል ሳይሆን አባይ ማለት አለባቸው የሚለው የኢትዮጵያ ምሁራን ጥያቄ ለምንና እንዴት? የግድቡ ተደራዳሪዎች ከናይል ይልቅ አባይ የሚለውን መጠሪያ እንዲጠቀሙ ተጠይቋል። ስብስቡ ኢትዮጵያ በአባይ ውሃ ላይ ያላትን ጥቅም ለማስጠበቅ የሚሰራ ማዕከልን ለማቋቋም እንደሚሰራም አስታውቋል። ይህን በሚመለከት አንጋፋው ፖለቲከኛና የኢዜማ ፓርቲ አባልና ስራ አስፈጻሚ አቶ ግርማ ሰይፉ ከዓለም አቀፍ ሚዲያ አልአይን ጋር ልዩ ቆይታ አድርገዋል። በቆይታቸውም በአባይ ላይ የግድቡ ተደራዳሪዎች ከናይል ይልቅ አባይ የሚለውን መጠሪያ እንዲጠቀሙ ተጠይቋል። ከታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ የድርድር ሂደቶች ጋር በተያያዘ ከሰሞኑ አንድን የተለየ ሐሳብ የሚያራምድ የኢትዮጵያውያን ስብስብ ብቅ ብሏል። ስብስቡ በድርድሩ ሂደት ናይል በሚል የሚጠቀሰው ውሃ አባይ በሚል እንዲጠራ ጠይቋል። ይህንኑ ሐሳቡንም ለሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከሰሞኑ አቅርበዋል። አዎንታዊ ምላሽን እንዳገኘም ነው ያስታወቀው። ስብስቡ ያነሳውን ጥያቄ በተመለከተ ተጨማሪ መረጃዎችን ለማግኘትም አልአይን አማርኛ ከስብስቡ አስተባባሪዎች መካከል አንዱ ከሆኑት ከፖለቲከኛ ግርማ ሰይፉ ጋር ቆይታ አድርጓል። ከአሁን ቀደም ብቸኛው የተቃዋሚ ፓርቲ የምክር ቤት አባል በመሆን ያገለገሉት አቶ ግርማ በአሁኑ ወቅት የኢትዮጵያ ዜጎች ለማህበራዊ ፍትህ ወይም ኢዜማ የስራ አስፈጻሚ አባልና የፓርላማ ጉዳዮች ተወካይ በመሆን በመስራት ላይ ይገኛሉ። አልአይን አማርኛ ለአቶ ግርማ የመጀመሪያ ያቀረበላቸው ጥያቄ እንዴት፣ ለምንስ ወንዙ ከናይል ይልቅ አባይ መባል አለበት አላችሁ የሚለውን ነበር። አቶ ግርማም ሲመልሱ ለምንድን ነው ያላችሁት? ስሙ አባይ ስለሆነ ነው። ቀላል ነው። እስከ ዛሬ ድረስ ኢትዮጵያ፣ ሱዳንና ግብፅ ንግግር እያደረጉ ያሉበት የውሃ ቦታ አባይ ነው። ሲነጋገሩ ግን በሙሉ ናይል እያሉ ነው። ስለ አባይ ጉዳይ፣ ስለ ኢትዮጵያ ውሃ ሀብት እየተነጋገሩ እንደሆነ ያውቃሉ። ናይል በሚባለው ስም ውስጥ ግን ሁሉም የተፋሰሱ ሀገራት አሉበት። ስለዚህ በአባይ ጉዳይ የምንነጋገር ከሆነ ስሙን ጠርተን ስንነጋገር ጭንቅላታቸው ውስጥ click የሚያደርጋቸው ነገር ይኖራል ብለን እናምናለን። በሰው ቤት ነው እየተነጋገርን ያለነው። ስለዚህ በትክክለኛ ስሙ መጠራት አለበት። እኛ literature ኦች ወይም ድርሳናት ሁሉ እንዲቀየሩ እንፈልጋለን። የኢትዮጵያ ተደራዳሪዎችም አሁን እየተደራደሩበት ያለውን ሰነድ ናይል በሚለው ቦታ ላይ አባይ እያሉ ተክተው ለድርድሩ እንዲያቀርቡ ፍላጎት አለን። ስለ መርዋን፣ ስለ አስዋንና ሌሎችም ግድቦች ስናወራ የዛን ጊዜ ናይል ማለት እንችላለን።
ቀጣዩ የአልአይን ጥያቄ ደግሞ ናይልን አናውቀውም ማለት ይህንኑ አባይ ይባል የሚለውን ጉዳይ ለማለት ነው ወይስ ምን ለማለት ነው? አቶ ግርማም ለዚህ ጥያቄ የመለሱት ምላሽ ይህንኑ ለማለት ነው። በዓለም ላይ ናይል የሚባል ወንዝ የለም ለማለት አይደለም። ኢትዮጵያ ውስጥ ግን ናይል የሚባል ወንዝ የለም። እስከ ዛሬ አለማሰባችን ይገርመኛል። እንዲያውም በጣም ያናድዳል። ኢትዮጵያ ውስጥ ብዙ ናይል የሚሉ ስያሜዎች አሉ። እነዚህ ሁሉ ራሳቸውን ሊጠይቁ ይገባል። ወይ ደግሞ ቢዝነሳቸውን በተፋሰሱ ሙሉ ሀገራት ማድረግ አለባቸው። ስለዚህ የእኛ ትልቁ ነገር ኢትዮጵያ አባይ የሚል ወንዝ ነው ያላት፣ በዚያ ወንዝ ውስጥ የፈለጋትን ማድረግ ትችላለች ነው። ከዚህ በማስከተል አልአይን ያቀረበው ጥያቄ ደግሞ እኛ እያሉ ነው ስብስቡን ወክለው እየተናገሩ ያሉት፣ እናንተ እነማን ናችሁ ሲል ስለ ስብስባቸው ማንነት እንዲያብራሩ እድሉን ሰጥቷቸዋል። አቶ ግርማም ያገባናል የምንል ኢትዮጵያውያን ነን። እስከ ዛሬ ድረስ ባለው ሁኔታ በተናጠል የተለያዩ ባለሙያዎች ምንድነው ማበርከት ያለብን የሚሉ ሰዎች እየተሰባሰቡ የተለያዩ እንቅስቃሴዎችን ያደርጉ ነበር። አሁን ግን ቀጣይነት ያለው ዘላቂ ስራ መሰራት አለብን ብለን ስለምናምን አባይ ተፋሰስ ወይም አባይ Basin Center የሚል ማዕከል አቋቁመን እየተንቀሳቀስን ነው። ማዕከሉ በውሃ ጉዳዮች ላይ ምርምሮችን የሚያካሂድ፣ የተካሄዱ ምርምሮችን በተጨባጭ ለሕዝብና ለሚዲያ እንዲሁም ለሲቪል ማህበራት የሚያቀርብ፣ ኢትዮጵያ በድንበር ተሻጋሪ ወንዞቿ የመጠቀም መብት ያላት መሆኑን እንዲያስተምሩ የሚያደርግ ነው። ማዕከሉን እያቋቋምን ነው። በዚህ ማዕከል ውስጥ ብዙ ስራዎች ይሰራሉ ብለን እናምናለን። ከዚህ ምላሻቸው በማስከተል ደግሞ ለአቶ ግርማ ሰይፉ የቀረበው ጥያቄ እንዴት ባለ መንገድ ነው እነዚህን ስራዎች ለመስራት የታሰበው የሚል ነበር። እሳቸውም ሲመልሱ ትልቁ ነገር ከሱዳንና ከግብፅ ጋር ግብ ግብ የመግጠም አይደለም በማለት ጀምረዋል። ትብብርን የማምጣት ነው። ግብጾች አባይ ውሃና አፈር ይዞላቸው ሲወርድ ብቻም ሳይሆን ከውሃው ምርት ጀምሮ ያገባኛል ሊሉ ይገባል። ለምሳሌ ግብጾች በአካባቢ ጥበቃ ተግባራት ላይ ጉልህና የሚታይ ተሳትፎን እንዲያደርጉ፣ ሀብታቸውን እንዲያፈሱ ጭምር እንፈልጋለን። ያለበለዚያ ምንም አይነት ተሳትፎ በማያደርጉበት ሁኔታ ኢትዮጵያ ከምታጎለብታቸው ምንጮች የሚገኘውን ውሃ እኛ ብቻ እንጠቀማለን ሊሉ አይገባም። ስለዚህ ውሃውን በማመንጨት ዙሪያም የራሳቸውን ድርሻ እንዲወጡ እንፈልጋለን ብለዋል። ቀጣዩ የአልአይን ጥያቄ ደግሞ ስብስቡ ምን ያህል አባላት አሉት? በአሁኑ ሰዓትስ ምን እየተሰራ ነው? እርሶስ በስብስቡ ውስጥ ያሎት የተለየ ሚና አለ ወይ የሚል ነበር። አቶ ግርማም በምላሻቸው አባላቱ ብዙ ናቸው። የተለያዩ ሰዎች፣ የተለያየ ቡድን የተለያዩ ስራዎችን እየሰራ ነው ያለው። በጉዳዩ ላይ ያገባናል የሚሉ በውጭም ሀገር በውስጥም ያሉ ባለሙያዎች አሉ። ታስታውስ እንደሆነ የዛሬ 15 ቀን አካባቢ ለእንግሊዝ ኤምባሲ አሰባስበን ያስገባነው petition ወይም ፊርማ አለ። ፊርማውን ብዙ ሰው ፈርሞታል። ያ ለእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ሄዷል። ጠቅላይ ሚኒስትሩ የ1929 እና የ1959 የሚባሉ ስምምነቶችን በሚመለከት ያለውን የተሳሳተ ተረክ ከሱም ጋር ያላቸውን ግንኙነት እንዲያቋርጡ ነግረናቸዋል። ማድረግ አለማድረጉ የነሱ ጉዳይ ነው። ሌላኛው ለአቶ ግርማ ሰይፉ የቀረበው ጥያቄ ደግሞ ከሰሞኑ ከተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ጋር ተወያይታችኋል። ምን ነበር የተወያያችሁት? የእርሳቸውስ ምላሽ ምን ነበር የሚል ነው። አቶ ግርማም እንዲህ የሚል ምላሽ ሰጥተዋል። አንደኛ፣ የተከበሩ አፈ ጉባኤው በጥሞና ነው ያዳመጡን። ማዳመጥ ብቻም ሳይሆን ከአሁን በኋላ የምናደርጋቸውን ነገሮች ግብፅ የምታስቀምጥልንን አጀንዳ ተከትለን ምላሽ የምንሰጥ ብቻ ሳይሆን እኛም አጀንዳ የምንሰጥ የምናስቀምጥ መሆን አለብን። ስለዚህ ይሄ አንዱ ነው። በእኛ በኩል ለራሳችን ማድረግ ካለብን አንዱ በጣም ትንሹ ነገር ነው ብለን ነው ቃላቸውን የሰጡን። ይህን ለማድረግ የህግ ማዕቀፍ ወይ ሌላ ነገር ምንም ነገር አያስፈልገውም። ማድረግ ብቻ ነው። ስም ልንተረጉም አንችልም፣ አይጠበቅብንምም። በመጽሐፍ ቅዱስም ላይ የተቀመጠው ነገር አባይ ተብሎ ነው። በግዕዙም ቢሆን እጅግ አስገራሚ ትርጓሜዎች አሉት። የከበረ ክቡር እንደማለት ነው። ይህን የመሰለ ስያሜ ቀይረህ ናይል ማለቱ ተገቢ አይደለም እና ያን ክቡር ስም ክብሩን አስጠብቀህ መቀጠል ነው የሚያስፈልገው። የራሳችንን አጀንዳ የመስጠት ጉዳይ ነው። ይህን ማለቱ በድርድሩ ሂደት ላይ ምን አይነት አበርክቶ ሊኖረው ይችላል የሚለው ደግሞ ተከታዩ ለአቶ ግርማ የቀረበላቸው ጥያቄ ነበር። የእሳቸው ምላሽም ለእኔ በግሌ ብዙ ትርጉም ያለው ድርድር አይደለም፣ የፉገራ ድርድር ብዬ ነው የማስበው። ኢትዮጵያ አትፈልገውም ብዬ ነው የማምነው። ኢትዮጵያ፣ ግብፅና ሱዳን እንደ አውሮፓውያን አቆጣጠር በ2010 ወደ ፈረመችው ወደ ትብብር ማዕቀፉ መጥተው ስምምነቱን ፈርመው በፍትሐዊነት መጠቀም ስለሚችሉበት ሁኔታ እንዲነጋገሩ ነው የምትፈልገው። የእኩል ተጠቃሚነት ፍላጎት ነው። ግብፅና ሱዳን ደግሞ የሚፈልጉት ከአሁን ቀደም የነበሩና ታሪካዊ የሚሏቸውን የቅኝ ግዛት የስምምነት ጥቅሞች ማስጠበቅ ነው። በአጠቃላይ የአባይን ውሃ ከሌሎች ሀገራት የሚመጣውን የናይል ወንዝ ተጠቅመው 100% ለራሳቸው ተካፍለው ቀሪውን ደግሞ ለበረሃው ሐሩር ሰጥተው ግማሹን ባህር ውስጥ ከተው መኖር ነው የሚፈልጉት እንጂ አሁን ያለው ድርድር የኢትዮጵያ ፍላጎትም አይደለም። ግን ከጎረቤት ጋር እውነት እስከያዝን ድረስ ብንነጋገርበት ችግር የለውም። ለምሳሌ ስለ ግድቡ የግንባታ ሂደትና ደህንነት ብንነጋገርበት ችግር የለውም። ማረጋገጫም ለመስጠት ይቻላል። ይሄ ስልጡንነት ነው በሚለው ምላሻቸው አቶ ግርማ ሰይፉ ከአልአይን ጋር የነበራቸውን ቆይታ አጠናቀዋል። እኛም አብራችሁን ስለነበራችሁ እያመሰገንን በዚህች መሰናዶ የያዝንላችሁ መረጃ በዚህ ቋጭን። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።